የእስራኤልና የሐማስ ጦርነት ከተጀመረበት ከባለፈው ጥቅምት ወር ወዲህ እስራኤል የፍልስጤሙ ታጣቂ ቡድን መሽጎባቸዋል የምትላቸውን በሶሪያ ውስጥ ያሉ ቦታዎችን መደብደቧን ቀጥላለች። የሶሪያ መከላከያ ሚኒስቴር ባወጣው መግለጫ እስራኤልና ታጣቂ ቡድኑ በፈጸሙት ጥቃት ንጹሐንና ወታደሮች መገደላቸውንም አስታውቋል። እስራኤል በሶሪያ ባካሄደችው ድብደባ ቢያንስ 14 ሰዎች በማዕከላዊ ሶሪያ ተገድለዋል። የሶሪያ የደህንነት ምንጮች እንዳሉት የእስራኤል ወረራ በሊባኖስ አየር ክልል በሰነዘረው ጥቃት ወታደራዊ አደረጃጀቶች ኢላማ አድርጓል። እስራኤል እሁድ ምሽት በከፈተችው ጥቃት በማስያፍ ከተማ አቅራቢያ የንብረት ጉዳት አድርሳለች ብሏል የሶሪያው የዜና አገልግሎት ሳና። በጥቃቱ 43 ሰዎች መጎዳታቸውን፣ አምስቱ መሞታቸውንና 19ኙ መቁሰላቸውንም ዘግቧል። የሊባኖስ ጠቅላይ ሚኒስቴር የእስራኤል ጋዛ ጦርነት ቢያበቃም የተኩስ ማቆም ሀሳብ አትደግፍም ብለዋል። እሁድ ምሽት ጠላት እስራኤል የአየር ጥቃት በስተሰሜን ምዕራብ ሊባኖስ በመክፈት የተለያዩ ወታደራዊ ቦታዎችን ኢላማ አድርጋ መደብደቧን ወታደራዊ ምንጮች በመጥቀስ ሳና ዜና አገልግሎት ዘግቧል። የእኛ የአየር መከላከያ ስርዓት የወራሪው ሚሳኤሎች የተጋፈጠና የተወሰኑትን መትቶ መጣሉን ምንጮቹ ገልጸዋል። የእስራኤል ጦር በሶሪያ የፈጸመውን ግዳጅ አስመልክቶ አስተያየት አልተሰጠም። የአካባቢው የጤና ባለስልጣናት ለሳና እንደተናገሩት 43 ሰዎች መጎዳታቸውና በርካታዎቹ ክፉኛ መጎዳታቸውን ዘገባው ያመላክታል። ሁለት የቀጠናው ደህንነት ምንጮች እንደተናገሩት ማስያፍ አቅራቢያ ዋና ወታደራዊ ምርምር ማዕከልና የጦር መሳሪያዎችን ማምረቻ ለበርካታ ጊዜ መደብደቡን ሮይተርስ የዘገበ ሲሆን፣ የሶሪያ መከላከያ ሚኒስቴር ባወጣው መግለጫ እስራኤልና ታጣቂ ቡድኑ በፈጸሙት ጥቃት ንጹሐንና ወታደሮች መገደላቸውን አስታውቋል። ጥቃቱ በንጹሐንና በወታደሮች ላይ መስዋዕትነት አስከትሏል፣ በንብረት ላይ ውድመትም አስከትሏል ብሏል ሚኒስቴሩ። የሊባኖሱ ታጣቂ ቡድን ሄዝቦላ ከ200 የሚበልጡ ሮኬቶችና ድሮኖችን የእስራኤል ጦር በሚገኙባቸው ስፍራዎች መተኮሱንም አስታውቋል። በኢራን የሚደገፈው ታጣቂ ቡድን እንዳለው ከአንድ ቀን በፊት የተተኮሱ 100 ሮኬቶችን ተከትሎ የተፈጸመውን ጥቃት የተካሄደው በደቡብ ሊባኖስ ውስጥ እስራኤል በከፍተኛ የሄዝቦላ አዛዥ ላይ ለፈጸመችው ግድያ ምላሽ ለመስጠት ነው ተብሏል። እስራኤል በበኩሏ አብዛኛውን ነዋሪዎች ከመኖሪያቸው እንዲወጡ በተደረገበት የሰሜን ድንበር አካባቢ በደረሰው ጥቃት የሞተ ሰው ስለመኖሩ ያስታወቀችው ነገር የለም። ሆኖም በምላሹ በደቡባዊ የሊባኖስ ክፍል ላይ ጥቃት ማካሄዷንም ገልጻለች። የጋዛ ጦርነት በጥቅምት ወር ከጀመረ ወዲህ እስራኤልና የፍልስጤሙ ታጣቂ ቡድን ሐማስ አጋር የሆነው ሂዝቦላ በየዕለቱ በሚባል ደረጃ ተኩስ የሚለዋወጡ ሲሆን ወደ ሙሉ ጦርነት እንዳያመራም ተሰግቷል። እስራኤል ከፍተኛ የሂዝቦላ አዛዥ የነበሩትን መሐመድ ናሚ ናስርን የገደለችው የሊባኖስ የባህር ጠረፍ ከተማ በሆነችው ጣይር ላይ ባለፈው ረቡዕ ባካሄደችው የአየር ድብደባ ነው። እስራኤል በሰኔ ወር ባካሄደችው ሌላ ጥቃት ታሊብ አብደላ የተሰኙ ሌላ አዛዥም ገድላለች። በናስር የቀብር ስነ ስርዓት ላይ ንግግር ያደረጉት ከፍተኛው የሂዝቦላ ባለስልጣን ሐሺም ሳፊየዲን እስራኤል እነዚህን ጀግኖች ኢላማ ማድረግ ደቡባዊ የሊባኖስ ክፍልን ያጋልጣል በማለት አስጠንቅቀዋል። እስራኤልና ሂዝቦላ ከፍተኛ ውጥረት ውስጥ ናቸው። የሊባኖሱ ታጣቂ ቡድን ሂዝቦላ በቅርቡ ከ200 የሚበልጡ ሮኬቶችና ድሮኖችን የእስራኤል ጦር በሚገኝባቸው ስፍራዎች መተኮሱ ይታወቃል። በኢራን የሚደገፈው ታጣቂ ቡድን እንዳለው ከአንድ ቀን በፊት የተተኮሱ 100 ሮኬቶችን ተከትሎ የተፈጸመ ጥቃት የተካሄደው በደቡብ ሊባኖስ ውስጥ እስራኤል በከፍተኛ የሂዝቦላ አዛዥ ላይ ለፈጸመችው ግድያ ምላሽ ለመስጠት ነው ተብሏል። እስራኤል በበኩሏ አብዛኛው ነዋሪዎች ከመኖሪያ እንዲወጡ በተደረገበት የሰሜን ድንበር አካባቢ በደረሰው ጥቃት የሞተ ሰው ስለመኖሩ ያስታወቀችው ነገር የለም። ሆኖም በምላሹ በደቡባዊ የሊባኖስ ክፍል ላይ ጥቃት ማካሄዷን አስታውቃለች። የእስራኤል ጀቶች በሊባኖስ በኩል የአየር ጥቃት በሶሪያ ያደርጋሉ። እስራኤል ድብደባዋን በሊባኖስ በኩል የምታደርገው የቀጠናውና ዓለም አቀፍ የአየር ኃይሎች የሶሪያ የአየር ክልል እንዳይጠቀሙበት የማገድ ኢላማም አለው። በሶሪያ የ13 ዓመታት የእርስ በርስ ጦርነት ውስጥ እስራኤል በአገሪቱ ውስጥ በየጊዜው የአየር ወረራዎችን ስትፈጽም ቆይታለች። በአብዛኛው ከኢራን ጋር የተገናኙ ጣቢያዎችን ያነጣጠረ ነው። የእሁዱ ጥቃት በክልሉ ውጥረቶች እየጨመረ በመጣበት ወቅት የኢራን ባለስልጣናት በሐምሌ ወር ቴህራን ውስጥ የሐማስ አለቃ ኢስማኤል ሃኒያን ግድያ ምላሽ ለመስጠት አሁንም ዝግጅት ላይ መሆናቸውን ባሉበት ወቅት ነው። በሶሪያ ወታደራዊ ይዞታ ያላት ኢራን በግድያው ምክንያት ለእስራኤል ከባድ ቅጣት እንደምታደርስ ቃል ገብታ ነበር። ነገር ግን እስራኤል ከ40 ቀናት በኋላ ምንም አይነት የኢራን ጥቃት አልደረሰባትም። እስራኤል በሶሪያ ያደረገችው ጥቃት የኢራን የጦር ይዞታዎችን ኢላማ አድርጋለች እየተባለ ነው። በጥቃቱ የሄዝቦላና የኢራን ኃይሎችን ለማጥቃት ኢላማ እንዳለውም ይገመታል። እስራኤል የጦር መሳሪያዎች መገኛ ስፍራ መደብደቧ የጠላቶቿን አቅም ለማዳከም የተሰነዘረ እንደሆነም ይጠቆማል። በወታደራዊ ኃይሎች ለመደምሰስ ኢላማ እንዳለው የሚነገረው የእስራኤል ጥቃት በሶሪያ ሰላማዊ ዜጎች ሰለባ ያደረገው ጥቃት መሆኑም ተነግሯል። ሂዝቦላ እስራኤልን በቀጠናው ሀገራት ላይ የምታደርገው ዘመቻ እስክታቆም ድረስ የሚበቀልላት መሆኑን አውጆ ተከታታይ ጥቃት እየሰነዘረም ነው። እስራኤል ደግሞ እንደ ሽብር ድርጅት የሚታየው የሂዝቦላን አቅም ማዳከም ብሎም ማጥፋት ኢላማ ይዛለች።